ሰላም ልጆች፣ እንደምን ቆያችሁኝ? በባለፈው የትምህርት መርሃ ግብራችን የዮሴፍን ታሪክ አይተን ነበረ። ወንድሞቹ ዮሴፍን ለእስማኤላውያን ሽጠው ወደ ግብጽ ተወስዶ ነበረ። ግብጽ ውስጥም ለጲጥፋራ ተሽጦ ጲጥፋራን በጣም ወዶት የቤቱ ተቆጣጣሪ አድርጎት እንደነበረ እናስታውሳለን። ዛሬ ደግሞ ቀጣይ ክፍል የሆነውን ክፍል 2ን ይዘንላችሁ ቀርበናል። ዮሴፍ ጲጥፋራን በደንብ ያገለግለው ነበረ። የዮሴፍን መልክ በጣም ያምር ነበረ። በዚህም የጲጥፋራ ሚስት ወደደችው። እርሱ ግን ይህ በእግዚአብሔር ፊት ኃጢአት ነውና አይሆንም ብሎ ከለከላት። ይህን ጊዜ ለባሏ ውሸት ተናግራ ዮሴፍን እስር ቤት አስገባችው። ዮሴፍም በእስር ቤት ውስጥ ከጲጥፋራ አገልጋዮች ጋር ተገናኘ። እነርሱም ህልምን አለሙ። እግዚአብሔርም ለዮሴፍ የህልማቸውን ትርጉም ገለጠለት። የዮሴፍም ትርጉም ትክክል ሆነ። የጠጁ አስተናጋጅ አለቃ ሲሆን፣ ሌላኛው ደግሞ ተሰቀለ። ከ2 ዓመትም በኋላ ፈርዖን ህልምን አለመ። ከህልሙ ሲነቃ በጣም ተረብሾ ነበረ። የህልሙንም ትርጉም ለማወቅ ጠቢባንን ሁሉ ወደ እርሱ ሰበሰበ፣ በፊቱም አስጠራ። ግን አንድም ሰው ህልሙን ሊፈታለት አልቻለም። ግን ያ ጠጅ አስተናጋጅ የነበረው ዮሴፍ በእስር ቤት ላይ ሆኖ የፈታለትን ህልም አስታውሶ ለፈርዖን ነገረው። ፈርዖንም ዮሴፍን ከእስር ቤት አስጠራ፣ ህልሙንም ነገረው። እግዚአብሔር አስቀድሞ ለዮሴፍ የህልሙን ፍቺ ወይንም ትርጉም አሳይቶት ነበርና ለፈርዖን እንዲህ አለው፣ ለ7 ዓመታት ብዙ ጥጋብ የሚኖርባቸው ዓመታት ይመጣሉ። ምግብም ማስቀመጥ አለብን፣ ምክንያቱም ከዛ በኋላ ለ7 ዓመታት ረሃብ ይመጣል፣ ረሃቡም ምድርን ያጠፋል አለው። ፈርዖንም በዮሴፍ ጥበብ እጅግ ተደነቀ። ዮሴፍንም ሾመው ወይንም ትልቅ ስልጣን ሰጠው። ከፈርዖን ቀጥሎ ያለው ስልጣን ሁሉ ለዮሴፍ ነበረ። ዮሴፍም ለ7 ዓመታት ምግብን ሁሉ ሰበሰበ። በግብፅም የ7ቱ ዓመታት ጥጋብ አለፈ። ዮሴፍም እንደተናገረ ረሃቡም ጀመረ። በየሀገሩ ሁሉ ረሃብ ሆነ። በግብፅ ግን ምግብ ነበረ። ዮሴፍም ጎተራ ወይንም ደግሞ የምግብ ማስቀመጫውን ሁሉ ከፍቶ ለግብፅ ሰዎች ምግብን ይሸጥ ነበረ። የዮሴፍ ወንድሞች ወደ ግብፅ ምግብ ለመግዛት ሄዱ። ዮሴፍንም ግን አላወቁትም ነበረ። ሲያቸውም ተቀይረውበት ነበረ። እሱም አላቸው፣ እናንተ ልትጎዱኝ ነበረ፣ ግን እግዚአብሔር ለመልካም ነገር ተጠቀመበት። ሁሉንም ቤተሰባችንን ወደዚህ አምጧቸው፣ ለሁሉም የሚበቃ ምግብ አለን አላቸው። እንግዲህ ልጆች የዮሴፍ ታሪክ ይህን ይመስል ነበረ። ከዮሴፍ ታሪክ የምንማረው ትልቁ ቁም ነገር ምንድን ነው? እግዚአብሔር እኛ ሰዎችን እዚህ ምድር ላይ ሲፈጥረን ለአንድ ምክንያት መሆኑንና ሁሌም መልካም ጥሩ ሰዎች መሆን እንዳለብን ነው። እንግዲህ በቀጣይ ሌሎች ጣፋጭ የመጽሐፍ ቅዱስ ታሪኮችን ይዘንላችሁ እንቀርባለን። እስከዛው ድረስ ሰላም ቆዩልኝ።